በአሜሪካ አዲስ የተቀሰቀሰው ሰደድ እሳት ቤታቸውን ካቃጠለባቸው የሆሊውድ አክተሮች መካከል አንዱ የሆነው ብዙዎቻችን የምናውቀው ሜል ጊብሰን ወይንም በሙሉ ስሙ ሜልኮም ሲሌ ጄራርድ ጊብሰን ለ29 ዓመታት አፍኖ የነበረውን ሚስጥር አጋልጦ ዓለምን ጉድ አስብሏል። አሁንም የተለያዩ መገናኛ ብዙሃን እየተቀባበሉ ይህንን ዘገባ እያሰራጩት ይገኛሉ። ሜል ጊብሰን ከ15 ዓመታት በላይ የኖረበት ቤት በእሳት ተያይዞ እንዳልነበረ ሆኖ ወደ አመድነት ተቀይሯል። ከዚህም ጋር ተያይዞ ለቀረቡለት ጥያቄ ሜል ጊብሰን ሲመልስ፣ ለብዙ ዓመታት ብዙ ማስታወሻ የሆኑ ጊዜያትን ያሳለፍኩበት ቤቴ በመቃጠሉ በጣም ሀዘን ተሰምቶኛል። ቢሆንም ግን አንድ ነገር አውቃለሁ፣ ያሉትን ሁኔታዎች ፈጣሪ እያነጻ እንደሆነ ነው የምቆጥረው በማለት መለሰ። ጋዜጠኛውም ጥያቄውን ቀጠለ። ሜል ጊብሰን እንዴት እንዲህ ሊል እንደቻለ ለመስማት ጓጉቷል። ሜል ጊብሰን ጥያቄውን ለመመለስ 20 ዓመታትን ወደ ኋላ አሻግሮ መመልከት ነበረበት። በፈረንጆቹ አቆጣጠር February 25 2004፣ ልክ የዛሬ ዓመት ገደማ፣ ብዙዎቻችን የልጅነታችንን ጊዜ በተለይ ደግሞ የፋሲካ በዓል ሲመጣ ሌሊት ቁጭ ብለን በየዓመቱ ሳይሰለቸን የጌታችንና የመድኃኒታችንን የኢየሱስ ክርስቶስን በመስቀሉ ሞት የዓለምን ኃጢአት ያስወገደበትን ፊልም The Passion of Christ እየተባለ የሚታወቀው እናይ እንደነበረ ይታወቃል። ታዲያ የአሁኑ የሰደድ እሳት ክስተት እና አሜሪካን እያጥለቀለቀ ያለው እሳት ከፊልሙ ጋር ምን አገናኘው ብላችሁ ጥያቄ ወደ አእምሯችሁ ሊመጣ ይችላል። መልሱን አሁን ታገኙታላችሁ። የዛሬ 20 ዓመት በወጣው The Passion of Christ የተሰኘውን ፊልም direct ያደረገው ሜል ጊብሰን ነው። ታዲያ በወቅቱ ይህንን ፊልም ሲሰራ ሲያስብ እጅግ ብዙ ሰዎች የጌታችንን የመድኃኒታችንን የኢየሱስ ክርስቶስ ፊልም ተሰርቶ እንዳያልቅ እጅግ ብዙ ትችትና ተቃውሞን አቅርቦበት እንደነበርና በሆሊውድ መንደር የነበረው የገጠመውን ተቃውሞ በትውስታ ይናገራል። ታዲያ በወቅቱ ይህ ፊልም መሰራቱ እጅግ ብዙ ሰዎች ስለ አዳኛቸውና በደላቸውን ስላነጻቸው ስለ መድኃኒታችን ስለ ኢየሱስ ክርስቶስ እንዲያውቁ እድልን የፈጠረ ቢሆንም የመንፈሳዊ ዓለም ጠላቶች ግን ፊልሙ ተሰርቶ እንዳይመረቅ ብዙ እንቅፋት ገጥሞት እንደነበረ ተናግሯል። ለዚህም ነው ሜል ጊብሰን የተፈጠረው ሰደድ እሳት ምንም እንኳን የራሱን መኖሪያ ቤት ወደ አመድነት ቢቀይርም ፈጣሪን ሁሉን ነገር እንደ አዲስ እያጸዳል ይመስለኛል ብሎ የተናገረው። እንደምናውቀው ዓለማችን አሁን እየሄደችበት ያለችበት መንገድ ወደ መጨረሻው ጊዜ እንደደረሰ እንደሆነ ማሳያ ነው። በዚህ ሁሉ ሁኔታ ውስጥ እንኳን ፈጣሪ ቁጣውን እየገለጸ አሁንም ግን ብዙዎች በፈጣሪ ላይ መዘባበታቸውን ቀጥሏል። The Passion of the Christ የሚለው ፊልም ብዙዎች ከጨለማው ዓለም እንዲወጡ ያደረገ፣ የመጽሐፍ ቅዱስ ክፍል የሆኑትን የማቴዎስን፣ የሉቃስ፣ የማርቆስ እንደዚሁም የዮሐንስ ወንጌልን መጽሐፍ ቅዱሶችን ክፍል ያካተተ ሲሆን በወቅቱም 30 ሚሊዮን ዶላር ወጪ ወጥቶበት በአሜሪካን box office ደግሞ ከ612 ሚሊዮን ዶላር በላይ ገቢን ማግኘት የቻለና አሁን ድረስ በየዓመቱ እንደ አዲስ የሚታይና የብዙዎችን መንፈሳዊ እውቀታቸውን እንዲጨምር ያደረገ ፊልም ነው። ለዚህ ነው እንግዲህ የፊልሙ ደራሲ ሜል ጊብሰን ይህ እንደሚሆን ያውቁ ስለነበረ በወቅቱ በዙሪያው ያሉ ሰዎች የክርስቶስ ተቃዋሚዎች በመሆን የፊልም ስራውን ሊያስቆሙት እንደነበረና አሁን የደረሰው ከባድ ጥፋት ጋር ተያይዞ ፈጣሪ ሁሉን ነገር ሊያጸዳ ፈልጎ ነው ብሎ 20 ዓመት ያፈነውን ሚስጥር በአደባባይ የተናገረው። ውድ የረቡኒ ተከታታዮች፣ የዛሬ ፕሮግራማችን ይህንን ሲመስል በሌላ ፕሮግራም እስከምንመጣ ድረስ ቸር ሰንብቱና እያልን ይህንን ቪዲዮ ከወደዳችሁት share፣ subscribe ማድረግ እንዳትረሱ። ቸር ሰንብቱ።